እግዚአብሔር ይመስገን። የእግዚአብሔርን ቃል ማስተላለፍበት ርዕስ ለመዳን የእግዚአብሔርን ቃል እንመገብ በሚል ነው። ለመዳን የእግዚአብሔርን ቃል እንመገብ። ለመዳን ማለት ምን ማለት ነው? በክርስቶስ በማመን ነው ሰው የሚድነው። ከኃጢአት ስርየት የኃጢአትን ስርየት የምንቀበለው፣ የእግዚአብሔር ልጅነትን የምንቀበለው በክርስቶስ በማመን ነው። ነገር ግን ለመዳን የእግዚአብሔርን ቃል እንመገብ ያልኩበት ምክንያት ምንድን ነው? ሰዎች ካመኑ በኋላ፣ ከዳኑ በኋላ፣ በክርስቶስ የእግዚአብሔር ልጅ ከሆኑ በኋላ የእግዚአብሔርን ሐሳብና ፍቃድ በሙላት እንዲያገለግሉ ዕለት ዕለት እነዛ ሰዎች ወደ ክርስቶስ ሙላት ማደግ ያስፈልጋቸዋል። ስጋቸውን አሸንፈው፣ የዓለምን ተግዳሮት፣ የዲያብሎስን ተግዳሮት አሸንፈው ሙሉን የእግዚአብሔርን ሐሳብ ማገልገል ይጠበቅባቸዋል። ልክ ጴጥሮስ በመልእክቱ ላይ ሲናገር እንግዲህ ክፋትን ሁሉ ተንኮሉንም ግብዝነትን ሐሜትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን ይላል። ለመዳን ማለት ምንድን ነው? ወደ ክርስቶስ ፍጹም ሙላት ውስጥ እንድትገቡ። እነዚህ አማኞች ክፋት ውስጥ ነበሩ፣ ሐሜት ውስጥ ነበሩ፣ ጥላቻ ውስጥ ነበሩ፣ በማይገባ ሕይወት ውስጥ ነበሩ። ነገር ግን ጴጥሮስ የሚለው ነገር ምንድን ነው? እነዚህ አማኞች ከእንዲህ ከስጋዊ ሕይወት፣ በስጋ ተጽዕኖ ካለ ሕይወት ተላቀው መንፈሳዊ እንዲሆኑ፣ ወደ ክርስቶስ ሙላት እንዲገቡ፣ የእግዚአብሔር የመንፈሱ ሙላት እንዲገለጥባቸው፣ ከዚህ እንዲድኑ የእግዚአብሔርን ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ስለዚህ የመልእክቴን ርዕስ ለመዳን የእግዚአብሔርን ቃል እንመገብ የሚለው የነፍስን መዳን ከዚህ ከስጋ፣ ከሰይጣን፣ ከተለያዩ ነገሮች እያሸነፍን በምድር ላይ ሙሉ የእግዚአብሔርን ክብር የምንገልጥ እንድንሆን በማመልከት ነው ይህን እየተናገርኩ ያለው።